ተማርከን በስምህ ተብቃቃን። አላሁ ያ ረሕማን እዝነት ገረመን፣ በፍቅርህ ተማርከን በስምህ ተብቃቃን፣ በስምህ ተብቃቃን።
بسم الله، إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن نبينا محمد بن عبد الله عبده ورسوله. اللهم صل وسلم وبارك عليه وعلى آله وأصحابه ومن تبع دينه بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته. ውድ የአፍሪካ ቲቪ ተከታታዮች፣ ይህ ፕሮግራማችን ሪያዱ ሳሊሒን ከደረሶች ጋር በሚል የምናየው ፕሮግራም ነው። ያለንበት ርዕስ ባለፈው ጀምረነው የነበረው ርዕስ ላይ ነው ያለነው። ባለፈው ፕሮግራማችን ርዕሱን ነበር ብቻ ያየነው። ዛሬ በርዕሱ ስር የቀረቡትን የቁርአን አያቶች የምናይበት ይሆናል። ርዕሳችን ተራ ቁጥሩ 9ኛው ርዕስ ነው። باب التفكير في عظيم مخلوقات الله تعالى የሚለው ርዕስ ነው። ኢንሻአላህ ወንድም ምፍታህ ይቀራል። የመጀመሪያውን የቁርአን አያቶችን ወደ ትርጉም እንገባለን بإذن الله።
الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. وقال تعالى: إنما أعظكم بواحدة أن تقوموا لله مثنى وفرادا مثنى وفرادا ثم تتفكروا. وقال تعالى في آية أخرى: إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب الذين يذكرون الله قياما وقعودا وعلى جنوبهم ويتفكرون في خلق السماوات والأرض ربنا ما خلقت هذا باطلا سبحانك.
ኢንሻአላህ እንግዲህ باب التفكير في عظيم مخلوقات الله የሚለው ነው። ኢማሙ ነወዊ ረሒመሁላህ ማሳየት የሚፈልጉት በዚህ ርዕስ ላይ ተፈኩር ማድረግ አለብን፣ ማስተንተን አለብን። እንደው ዝም ብለን ያገኘነው ነገር ሁሉ ዝም ብሎ በደመ ነፍስ ማሳለፍ የለብንም አይነት ነገር ነው የሚሉት። ከዚሁ ሐሳባቸው ጋር ተመሳሳይ የሆነ ሌላ የቁርአን አያት አለ። አላህ Subhanahu Wa Ta'ala በሱረቱል ቃፍ ላይ ምን ይላል? እንዲህ ይላል፣ أفلم ينظروا إلى السماء فوقهم፣ ሰዎች ከላያቸው ያለውን ሰማይ አይመለከቱም? ምን ይላል አላህ Subhanahu Wa Ta'ala? فوقهم ከበላያቸው ያለውን ሰማይ ለምን አይመለከቱም ይልና كيف بنيناها እንዴት አድርገን እንደገነባ ነው ልብ በሉ እስኪ ተመልከቱ እያለ አስተንትኑ፣ ተፈከሩ። ዝም ብሎ ሰማይ ሰማይ ብለህ አትለፍ። كيف بنيناها እንዴት እንደገነባ ነው፣ እንዴት እንደተሰራ፣ እንዴት እንደሆነ ለምንድን ነው የማታስተነትነው በሰማይ ላይ ይላል። وزيناها አስዋብ ነው አሳመር ነው። وما لها من فروج ምንም ቀዳዳ እንኳን እንከን የሌላት ሁና ነው ሰማይ እንዲያሳመርናትና ይህን ልታስተነትኑ ይገባል። والأرض مددناها ምድርም ዘረጋናት። وألقينا فيها رواسي ምድርም ዘረጋናት። وألقينا فيها رواسي ምድርም ላይ ደግሞ رواسي ችካል ቸከልንባት ይላል ዳገቶችን ይልና وأنبتنا فيها من كل زوج بهيج እንዲሁም ምድር ላይ የተለያዩ ጥንዶችን ፈጠርን አበቀልን ይላል አላህ Subhanahu Wa Ta'ala። ቀጥሎም ይላል ተብሲረተን፣ ይህ ሁሉ የተደረገው ተብሲረተን እንዲህ ለሚገነዘቡ ሰዎች ለሚያስታውስ፣ ተብሲረተን ወዚክራ ለማስታወሻነት ግንዛቤ ለመስጠት ለሚያስተነትኑ ሰዎች እውቀት መውሰጃ መማሪያ እንዲሆን ነው ይሄ የተደረገ። لكل عبد منيب ወደ አላህ ለሚመለስ የአላህ ባሪያ በሙሉ መገንዘቢያና መረጃ እንዲሆነው ዘንድ እንጂ ዝም ብሎ በአጋጣሚና በዘፈቀድ የተፈጠረ አይምሰላችሁ ነው የሚለው አላህ Subhanahu Wa Ta'ala። እና ኢማሙ ነወዊም ረሒመሁላህ ተፈኩር አድርጉ፣ በዙሪያችሁ ባለው ነገር ተፈኩር አድርጉ፣ ወደ አላህ ተመል እያንዳንዱ ነገር وفي كل شيء له آية تدل على أنه واحد ሚላሉ ዑለማዎች አላህ Subhanahu Wa Ta'ala በብቸኝነት ተመላኪ ለመሆኑ የምናየው ነገር በሙሉ የምንሰማው ነገር በሙሉ ወደ አላህ ያመራል፣ ወደ አላህ ያመላክታል። እኛ ተፈኩር ስለማናደርግ እንጂ ተፈኩር አድርጉና በነገራቶች ሁሉ ተፈኩር ስታደርጉ ወደ አላህ ይመልሷችኋል ይላሉ። ተፈኩር ማድረግ ማለት ምን ማለት ነው? ተፈኩር ማለት هو أن الإنسان يعمل فكره في الأمر። አንድን ነገር በተመለከተ ጭንቅላትን ማሰራት ማለት ነው። ይህን ነገር ማን የፈጠረው? አላህ። ለምንድን ነው የተፈጠረው? እንዴት ነው የተፈጠረው? ሱብሃንአላህ፣ የአላህ ችሎታ፣ የአላህ ፍጥረት፣ የአላህ ጥራቱ፣ የአላህ ችሎታው፣ የአላህ እውቀቱ እያሉ ተፈኩር ስናደርግ ልክ አላህ በሌላም አያት ምንድን ነው የሚለን? ወፊ አንፉሲኩም አፈላ ተንظሩን፣ ራሳችሁ ላይስ ለምን አታስተነትኑም? እንዴት የተፈጠራችሁ? ለምሳሌ በጣም ቀዝቃዛ የሆነን በረዶ በእጃችሁ መያዝ፣ በረዶ ራሱ ያቃጥላል። አቃጥሏችሁ ወደ አፋችሁ ትከቱታላችሁ። ከእጅና ከአፍ ማን የበለጠ ለስላሳ ነው? አፋችን የበለጠ ለስላሳ ነው። የሚያቃጥል ትኩስ ሻይ በእጃችን ለመያዝ የሚያቃጥለን ነገር እያለ ወደ ውስጥ እናስገባዋለን። ውስጡ ሲገባ ደግሞ ይቀዘቅዛል። የሚቀዘቅዝን ነገር የሚያሞቅ፣ የሞቀን ነገር ደግሞ የሚያቀዘቅዝ ነገር ነው አላህ ውስጣችን ላይ ያስቀመጠልን። ይሄ እንደዚህ ብቻ ማለት ስንት ሌላስ ነገር አለ። ያን ሁሉ ተፈኩር አድርጉ። ያን ሁሉ ያደረገው ማን ነው? የተደረገላችሁ ደግሞ ዝም ተብሎ አይደለም፣ ወደ አላህ እንድትመለሱ ነው። አላህ እንድታመልኩት ነው። የአላህን ኃያልነት፣ የአላህ Subhanahu Wa Ta'ala ችሎታ እንድታውቁ ነው። ናም። እና በዚህ አያት ላይ አላህ ምን ይላል? ለረሱላችን ሰለላሁ ዐለይሂ ወሰለም ይላቸዋል፣ ቁል ብለህ በላቸው፣ ንገራቸው፣ ኢነማ አዒዙኩም እኔ እኮ እናንተን ምመክራችሁ ቢዋሂደትን በአንዲት ነገር ብቻ ነው መክራችሁ በል። በቃ ያችን ነገር ካገኘው ሌላ ነገር ቀላል ነው። እኔ በአንድ ምክር መክራችኋል። እችን አንዷን ምክር ከተመከራችሁልኝ ኸላስ ሌላው ነገር ቀላል ነው። እሷ ምንድነች? አንተቁሙ ሊላህ ሁላችሁም ለአላህ ብላችሁ እንድትቆሙ ነው። ወይም ደግሞ አንድ ነገር ላይ ለአላህ ብላችሁ እንድትነሳሱ፣ ለአላህ ብላችሁ ውስጣችሁ ላይ ለአላህ በእኽላስ ማለት ነው። በስልጣን ፍለጋ አይደለም፣ ጥቅማ ጥቅም ሳያታላችሁ፣ ዘር ጎሳ ሳይገባበት፣ የራስ ክብር ስብዕና ምናምን የሚባለው ነገር እኔ መብቴ ክብሬ፣ እኔ ባለስልጣን፣ እኔ ሽማግሌ፣ እኔ እንደዚህ፣ እኔ ባለሀብት የሚል ነገር ሳይኖርበት ሊላህ ተጀረዱ ሊላህ ለአላህ ብላችሁ ተነሳሱ። እስኪ ለአላህ ብላችሁ ተነሳሱ። ከዛሳ መስና ሁለት ሁለት ሆናችሁ ተነሳሱ። ወፉራዳ ከዛ አንድ አንድም ሆናችሁ ለብቻ ብቻም ይቻላል። ثم ከዛ በኋላ ተተፈከሩ አስተንትኑ። ከዛ በኋላ አስተንትኑ ይላል። አሁን ምንድነው ተቁሙ ሊላህ ማለት? የሆነ ነገር ስትሰሙ አላህ እንዲህ ብሏል ስትባሉ ወይም ረሱል ሰለላሁ ዐለይሂ ወሰለም እንዲህ ብሏል ስትባሉ ልክ እንደሰማችሁት ማን አላህ እንዲህ ያለ ተው እባክህ፣ አላህ ከሆነ ተው፣ ቁርአን ከሆነ ሐዲስ ነው ተው እባክህ። እስኪ ተው ከማለታችሁ በፊት እስኪ እንደው በቃ logically እንጠቀም ነው ወይም ግልጽነት በግልጽ እንነጋገር እንደማለት ነው። እስኪ በግልጽ እንወያይ። እናንተም ዝም ብላችሁ ከመኮፈስ እኛም ደግሞ ዝም ብሎ ነገር እንኩ ማለት አይደለም። በቃ ግልጽ ነገር አንድ ነገር ላይ እንስማማ። ግልጽ ነገር ያ ምንድነው? አላህ የተናገረው ነገርን በተመለከተ እስኪ ቆም ብላችሁ አስቡት። መጀመሪያ ቆም በል እናስብ። ስናስብ ደግሞ ስልጣንም ትተህ ዘር ጎሳን ትተህ እኔ ድሮ እንዲህ ነበርኩኝ እንዲህ ነበርኩኝ ትተህ ሊላህ ለአላህ ብለህ ተነሳሳ። ከዛ በኋላ ለሁለቱ ናቸው አሉ። ለምን ለሁለት መሆኑ መሰላል? ለሁለት መሆኑ ጥቅሙ ምንድነው? እኔ ብረሳ አንተ ታስታውሰኛለህ፣ አንተ ብትረሳ እኔ አስታውሳለሁ። አንድ ሁለት ከሆነ ደግሞ ሁለታችንም ሊላህ ብለን መተናል አይደለም? መሀል ላይ እየተነጋገርን የነፍሲያ ጣጣ ቢመጣ ትመልሰኛለህ። አይ እቺ እንኳን ከነፍሲያ ጋር የተያዘች ነች፣ የነፍሲያን ጉዳይ ተው። ወይም አንዳንድ ሰው ፖለቲካ ይቀላቀልበታል። አይ ይሄ ፖለቲካ ነው፣ ይሄ የፖለቲካ ስራ አትስራ። እዚህ ንጹህ ነን ነው የምንነጋገረው። በቃ በንጹህ ወደ የምንነጋገረው የፖለቲካ ስራ አትስራብን፣ ወይም ደግሞ ከአጀንዳ ውጭ አታውጣ። አንዳንድ ሰው የሆነ ልታሳምነው ስትደርስ ላለማመን ሲፈልግ ምን አድርጋል? ርዕስ ይቀላቀላል። ርዕስ ይቀላቀላል ላለማመን ሲፈልግ። አንዳንድ ሰው የሆነ ነገር ትወያይና ልክ ልታሳምነው ስትደርስ የራስ ማነት ይመጣበታል። ታዲያ ቀስ በላ ምን አስጮሃል ይላል። አገባውን አሁን ምን ለማለት ነው? ሊላህ አይነቱ ቀረ ማለት ነው። አሁን ቅድም ሊላህ ብለን ጀምሮ የነበረው በግልጽነት ይነጋገር የነበረው እሱ ያችን ነገር ሊሸነፍ ሲደርስ በቀረጋ በላ ይላል። እኔ እኮ ይሄ አይደለም እኮ ሁኔታ እኮ ነው ያናደደኝ ይላል። ደግሞ ሁኔታ እኮ ነው የሚያናደው። ስለዚህ የኔ ሁኔታ ነው እንጂ ያናደደው ጉዳዩን ተቀብሎታል ማለት ነው። ስለዚህ አላህ ምንድነው የሚለው? ሊላህ ብላችሁ ቆሙ እስኪ፣ ለአላህ ብላችሁ ተነሳሱ። ለአላህ ብላችሁ በቃ ይሄ እንደዚህ ነኝ፣ ለምን ክብሬ ነካ፣ ለምን ስልጣኔ ነካ፣ ዘር፣ ጎሳ፣ ሀብት ምናምን፣ አንተ ተራ ሰው ነህ ማንም ተራ ሰው ካንተ በስልጣን ተራ ይሁን፣ በሀብት ተራ ይሁን፣ በሁሉም ተራ ይሁን፣ ግን ተው በቃ ማንነቱን አትመልከት፣ ሚለውን ተመልከት። ማንነትን ትተን ምን ነው የሚባለውን ነገር ብቻ እናስብ፣ በዚህ ዙሪያ ብቻ እንወያይ፣ እንነጋገር ነው። አሁን በዚህ ዙሪያ ላይ እንደው አንድ ነጥብ ትዝ አለኝ፣ እንደ ነጥብ ማለት ነው። ስለ ጫት እናንሳ እና እስኪ እንወያይ። ይጠቅማል ይጎዳል? በእንወያይ። ሁለት ጫት ቃሚዎች ይሁኑ፣ ሁለቱም ጫት ቃሚዎች ይሁኑና ሁለቱም ይወያዩ። ጫት መቃም ይጠቅማል ወይስ ይጎዳል ብሎ ቢወያዩ በምን የሚስማሙ ይመስላችኋል? በምን ይስማማሉ? ይጎዳል። አዎ። ለምንድን ነው አሁን ስለማትቀሙ ነው ልትሉ ምናልባት አንዳንድ ሰው ይጠቅማል ብሎ ሊስማሙ ይችላሉ፣ አይታወቅም። ግን ምንድነው አብዛኛው ግን ይጎዳል ብሎ የሚስማሙ ይመስላል። ከምን አኳያ ጫት ቃሚ ሰው ህፃን ልጅ አሁን ጫት ሊቅም ይሰጠዋል? ህፃን ልጅ ይከለከላል። ለምንድን ነው የሚከለከለው? ይጎዳዋል። ታዳጊ ገና ታዳጊ ወጣት ጫት እንዲቅም ወላጅ በጣም ይቅማል፣ አባት በጣም ይቅማል። ልጁ እንዲቅም ይፈልጋል? አይፈልግም። ለምን? በእኔ ይብቃ ነው፣ በእኔ ይብቃ ነው የሚለው። ጫት ቃሚም ራሱ ጎጂ መሆኑን ያውቃል፣ ግን እያወቀ ነው የሚቅመው ማለት ነው። ታዲያ አሁን ግን ጫት አትቃም ሲባል እሳ ዝም በል ምንድን ነው ይሄ ለምን እንዲህ ትላለህ? ማን ነው ከለከለው? የት አለ? ማንስ ጫት የሚል ነገር ቁርአን ውስጥ አለ? እስኪ አምጣልኝ። ጫት የሚል ነገር ቁርአን ውስጥ አለ? ሐዲስ ውስጥ እስኪ አሳየኝ ይላል። ቁርአን ውስጥ ያለው ምንድን ነው? يحل لهم الطيبات ويحرم عليهم الخبائث። ጥሩ ነገር ይፈቅድላቸዋል፣ መጥፎ ነገር ጎጂ ነገር ይከለክላቸዋል ነው። ይጎዳል ብለህ ከተስማማህ መተው ነው በቃ። እንዲህ ነፃ ሆኖ ማለት ነው ቢነጋገሩና ቢወያዩ ከብዙ ጎጂ ነገሮች መገላገል ይቻላል። አሁን እኛ የጎዳን ምንድን ነው? እልህ ነው የጎዳን፣ እልህ ነው። ለአንተ ላምንልህ አላምንልህም ድንጋይን ዳቦ ነው ብሎ ይከራከራል። ላለማመን እኮ ነው እንጂ ይሄ በቃ ለምን እኽላስ የለም ማለት ነው፣ ሊላህ የለም። ሽርክም ይሁን ብድዓም ይሁን እንደዚህ ነው። በቃ የሽርክ ነጥቦች፣ የብድዓ ነጥቦች፣ ብድዓ የሚባሉ ነገሮች፣ ሽርክ የሚባሉ ነገሮች፣ ሐራም የሚባሉ ብዙ ነገራቶችን አንስተን በግልጽነት በቃ በግልጽነት ድሮ የነበረው አባቶቻችን የነበሩበት ጓደኞች ያሉበት ኡስታዜ የነበረበት እንዲህ ትተን አላህ ምን ይላል ረሱል ምን ይላሉ ብለን በግልጽ ሊላህ ብለን በቃ ሊላህ ብለን በግልጽ ተጀርድ ሆነን መነጋገር ለሁለት ብቻ ሶስት መሆን የለበት። አላህ እዚህ ጋር ሁለት ያለበት ትልቅ ነገር አለው። መስና ሁለት ነው ያለው። ለምን ሁለት ሰው ሶስት ሰው ካለ ይሄ ምንድነው መተፋፈር የሚባለው ነገር እየጨመረ ይመጣል። ሶስት ከሆን አንተ እሱን ታፍራለህ፣ እሱ እሱን ያፍራል። ሁለት ብቻ ከሆኑሳ ሁለት ብቻ ከሆኑ መጀመሪያ በግልጽ ለመነጋገር ተቀምጠዋል። ማንም ማንም አይተፋፈርም ማለት ነው። ሶስት ከሆኑ ግን ትንሽ የመተፋፈር በግልጽ ቢነጋገሩ ትንሽ ነገር ይኖራታል ውስጧ ላይ። ሁለት ሲሆኑ ግን ይሄ የመሸሹ ነገር ይቀንሳል። አንዳንድ ሰዎች ምን ይላል፣ ለምሳሌ ሁለት ሆነን ሲነጋገሩ እባክህ ይሄ እኮ ትክክል እንዳልሆነ አውቃለሁኝ ግን ምን ይደረግ ይላል። ስብሰባ ቦታ ላይ የሆነ ነገርን እንዲህ መሆን አለበት መፈክር ሲያስብል ትሰማዋለህ። እንዲህ ይሆናል። በግል ይዞ ደግሞ ቅድም መፈክር ስትልበት የነበረ ጉዳይ እንዴት ነው ብለህ ስትለው ዝም ብዬ ነው ገባ። አሁን ምንድን ነው ቅድምሳ እዛ መድረክ ላይ ቆይ ይሄ ነገር አልገባኝም ብሎ ብጠይቀው ኖሮ በደንብ አድርጎ ሽንጡን ገትሮ ይከራከርለታል። ለዛ ነገር በጣም ጥብቅ አድርጎ ማለት ነው። በግል ሲዘጉ ደግሞ እባክህ ተው ነው እንዲያው እኔ እኮ አልመሰለኝም። ታዲያ እዛ በህዝብ ፊት ግን ይሄ ነገር ትክክል አይደለም ብለህ ብትለው ብታስረዳው ብታስረዳው አይገባውም፣ አይቀበልም። ለብቻው ስትይዘው ግን ይሰማል። አንድ ሌላ አሁንም አላህ ኢንሻአላህ መስና ያለበት ነገር ቀጥለን እናየዋለን፣ ግን ከጥቂት ቆይታ በኋላ ነው። አትራቁ፣ ባላችሁበት ጠብቁን። ጀዛኩሙላህ ኸይረን።
الله يا رحمن እዝነት ገረመን በፍቅርህ ተማርከን በስምህ ተብቃቃን። الله يا رحمن እዝነት ገረመን በፍቅርህ ተማርከን በስምህ ተብቃቃን።
ጀዛኩሙላህ ኸይረን። ዳግም ተመልሰናል። ቅድም ያየን የነበረው አላህ ስብሓነሁ ወተዓላ አንድ ነገር ስትሰሙ ሲደርሳችሁ ያን ነገር ዝም ብላችሁ አልቀበልም ከማለት ወይም ዝም ብላችሁ ከመቃወም እስኪ ቆይ ተረጋጉ ነው የሚለው አላህ። ተረጋጉ እና በአንድ ነገር ግን ልምከራችሁ፣ አንድ ፎርሙላ ልስጣችሁ ይላል። አሁን አላህ ለኛ ፎርሙላ ነው እየሰጠን ያለው። አንድ ፎርሙላ ልስጣችሁና ይህን ፎርሙላ ተጠቀሙና ተረጋግታችሁ ጉዳዩን ተመልከቱት። ያ ምንድነው? أن تقوموا لله፣ ለአላህ ብላችሁ ቁሙ ይላል። እስኪ ለአላህ ብላችሁ በጉዳዩ ላይ ቁሙ የሚለው ቃል በራሱ ምን ማለት ነው? ትኩረት ስጡት ነው። ለጉዳዩ ትኩረት ስጡ፣ ለአላህ ብላችሁ ደግሞ ተነሳሱ ይላል። أن تقوموا ማለት ዝም ብለህ ተራ ነገር አታድርገው። አላህ የተናገረውን ነብዩ የተናገሩትን የዲንን ጉዳይ ተራ አድርገህ ማሰብ የለብህም። ቁም ነገር ቦታ ስጡት። አንድ ከዛ ደግሞ ሊላህ ለአላህ በሉ። በቃ ነፍስያ ትግባባችሁ። ከዛሳ أن تقوموا الليل مثنى ሁለት ሁለት ሆናችሁ እዩት ነው የሚለው። እዚህ ጋር ቅድም ካልጠቀስኩት ነጥብ ውስጥ የሁለትነት ጥቅሙ ምንድነው? አንድ ሰው ሰው ፊት ጥፋት ይሰራል። ሰው ፊት ጥፋት ይሰራል። የንግግር ጥፋት ሊሆን ይችላል፣ የተግባር ጥፋት ሊሆን ይችላል። ያጠፋል። ያን ያጠፋውን ሰው እዛው ሰው ፊት ተመለስ ብትለው ምንድነው የሚከሰተው? ማዋረድ ነው። አይመለስልም። ሰውየው አይመለስልም፣ አይመለስል ይችላል። ሰውየውን ማዋረድ ነው የሚሆነው። ሰውየው ደግሞ ለዛ ነገር ላለመዋረድ ብሎ ደግሞ ሰው ምን ያደርጋል? ይከራከርሃል። ዝም በል ትክክል ትክክል ነኝ ይላል። ትክክል ነኝ ይላል። በቃ ትክክል ነኝ እያለ ይቀጥላል። ያንተ ዓላማ ሰውየውን ማዋረድ ነው ወይስ ሰውየውን መመለስ ነው? መመለስ ነው አይደለም? መመለስ ከሆነ የት ነው መመለስ አለብህ? መስና ለሁለታችሁ ብቻ ሁለት ነው። ሁለት ሆነህ ከተነጋገርክ ይመለሳል ሰውየው። ሁለት ሆነህ ቅድም እኮ እንዲህ እንዲህ ያልከው ትክክል አይደለም፣ ከዚህ ከዚህ አኳያ ትክክል ነው ብሎም ያለህ ከሆነም እንኳን አረ ትክክል ነው እንጂ ተረጋግቶ ነው እሱም በክርክር አይደለም። እንዲህ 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 እኮ አለ፣ እንዲህ እንዲህ መስረጃ አለ ይልሃል። ተሳስተህም ከሆነ አንተ ይመልስሃል። የዛኔ መድረክ ላይ በአንተም አንተ ተሳስተህ ተመለስ ብለው በስተት ነበር ተመለሳል ከሆንተ ግን አንተም ተሳስተሃል ብሎ ቢልህ ደግሞ አንተም አትቀበልም በህዝብ ፊት። ለምን እንዴት ተሳስተህ ይለኛል ብለህ አንተም አትቀበልም ነበር። አሁን ግን በግላችሁ ከሆናችሁ ተሳስተህ ከሆነም ይመልስሃል፣ ተሳስቶም ከሆነ ትመልሰዋለህ። በቃ ስለዚህ የሚፈለገው በእስላም እስላህ ነው፣ እስላህ ነው፣ ማሳመር ማስተካከል ነው እንጂ የሚፈልገው ማዋረድ አይደለም፣ ወይም መታየት አይደለም። እኔ ጎበዝ ነኝ፣ እኔ ተከራካሪ ነኝ፣ እኔ አሸናፊ ነኝ፣ እኔ እውቀት አለኝ ባይነት በእስላም ቦታ የለውም። ይሄ ቦታ የለውም። በእስላም ቦታ ያለው ምንድነው? የተሳሳተን ሰው መመለስ ነው። እንዴት እንመልሰው? መስና ሁለት ሁለቱንም መማር። ሌላው ደግሞ ምንድነው? የትምህርት አሰጣጥ ዘዴን ትምህርትን ለተማሪዎች ስናስተምር ብዙ ተማሪ ባለበት የሚሰጥ ትምህርት ማለት ነው። የዳዓ ፕሮግራም አይደለም። የዳዓ ፕሮግራም ብዙ ሰው ባለበት ነው የተሻለ የሚሆነው። ለምን? ማነቃቂያ ነውና ነው። የማነቃቂያ ስራ ይሄ ማነቃቂያ ስራ ሰው በበዛበት ቦታ ላይ ሲሆን ሰው የበለጠ ይነቃቃል። ለብቻው ያለን ሰው ማነቃቂያ ሲሆን እኔ ብቻ ይላል፣ ተነቃቅቼ እኔ ብቻ ይላል። ለዚህ ነው ሰላተል ጁሙዓ ህዝብ ሁሉ ባለበት ነው ኹጥባ የሚደረገው። ጁሙዓ ደርስ በግል ተይዞ እንደዚህ ይሄ እንዲህ ነው ሲባል በቃ የሚመለከተው እኔን ብቻ ነው ብሎ ስለሚያስብ ለጉዳዩ ትኩረት ሰጠዋል። ሁለት ሁለት ስትሆኑ ይሄ እኔን የሚመለከተው ሁለት ሶስት አራት በጥቅሉ ተማሪዎች በበዙ ቁጥር የትምህርቱ ጥራት እየቀነሰ ይመጣል። የተማሪው ብዛት እየቀነሰ በመጣ ቁጥር እያንዳንዱ ተማሪ ከአስተማሪው የተሰጠውን እውቀት የመቀበልና የመገንዘብ ነገሩ እየጨመረ ይመጣል። ተማሪው አስተማሪውን ደግሞ ተማሪው ላይ የበለጠ ትኩረት ያደርጋል፣ የበለጠ ትኩረት ያደርጋል። ለዚህ ነው የአላህ መልእክተኛ ምን ያሉ? لأن يهدي الله بك رجلا واحدا خير لك من حمر النعم። አንድን ሰው አላህ በአንተ ሰበብ ሂዳያ ቢሰጠው ቀያይ ግመሎችን ሰደቃ ከመስጠት አንድ ሰው ይሻላል። ያ ማለት አንድ ሰው ከያዝከው በቃ ውጤታማ ትሆናለህ። እሱን ያዝከው ማለት ነው። እና አንዳንድ ይሄም እንደው አንዳንድ ብቻ መያዝ ሁለት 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 ስትሆን የበለጠ ለውጥ ይመጣል ነው። ና ሌላው ወፉራዳ ይላል ቀጥሎ አላህ። ወፉራዳ ማለት ፈርደን ፈርደን አንዳንድ ሆናችሁም በጉዳዩ አስቡበት። እሺ አሁን ተነጋገርን አይደለም? ለሁለት ሁለት ካልገባሳ ምን መሆን አለበት? ለብቻ አስብሽ ቆይ በቃ እሺ ለብቻ አስብ ጉዳዩ ለብቻ ቆይ። ለምንድን ነው የጠላሁት ይሄን ነገር? ምን አየሁበት? ምንድነው ችግሩ? ብቀበልስ ምን ሆናለሁ እኔ? አሁን ብቀበለው ምን ሆናለሁ እኔ? ለምን እምቢ አልኩኝ? ሰላት ስገድ እያሉኝ ብሰግድስ ለምንድን ነው አልሰግድም የምለው? ጾም ጹም እየተባልኩኝ ሂጃብ ልበሽ እየተባልኩኝ ጺምን አሳድግ እየተባልኩ ባሳድግስ ምንድነው የሚሆነው ነገር? ምን ሆናለሁ? ለምንድን ነው እምቢ ያልኩት ብለህ ራስን መርምር፣ ራስን ፈትሽ። የዛኔ ምን ይመጣል? ከራስ ጋር ስለሆነ የምትነጋገረው ትክክለኛ አቋም ላይ ነፍስያ ትመጣላለች። ከሰው ጋር ሲሆን ሰው ይታዘበኛል እያልክ ትሰርቃለህ። ብቻህን ስትሆንሳ ማንም ይታዘብ የለም። በቃ ግን ብቻ ምን መቅረት የለበትም። ተተፈከሩ አስተንተን ያ አኺ ተፈኩር አድርግ። ተፈኩር ዝም ብለህ reject አታድርግ። አይሆንም አይሆንም ተፈኩር አድርግ። ለምንድን ነው የማይሆነው? ምንድነው ችግሩ? በል ለሁለት ተነጋገሩበት። ካልሆነ ለብቻ እስኪ ያስበው። ለምንድን ነው የማይሆነው? ለምንድን ነው የማንቀበለው? ብንቀበልስ ብለህ ተፈኩር አድርግ። ለብቻም ነው ይሄን ተፈኩሩ ይኖር። ተፈኩሩ ደግሞ ለብቻም በጋራም መሆን ይችላል ነው። ስለዚህ መስና የሚለው ሁለት የሚለው ባይበልጥ ለውጤታማነት ለመጋበዝ ያህል እንጂ ሶስትም ሊሆን ይችላል፣ አራትም ሊሆን ይችላል፣ በጀማ ሊሆን ይችላል። ግን ግልጽነቱና በግልጽ መነጋገሩና ያለ ማንም ያለ መተፋፈር በግልጽ ለመነጋገር ቁጥር ባነሰ ቁጥር ጥሩ ነው። ቁጥር በበዛ ቁጥር ግልጽነት ሊጠፋ ይችላል። እንዲሁ ደግሞ ጥቅምነት ክብር ዝና ምናምን ነፍስያውን ተመጣባለች፣ ሪያ ይመጣል። አሁን አራት ሰዎች ነው ሲነጋገሩ ጥሩ ተናጋሪ ይሉኛል ትላለች ነፍስያ። ወይም ሰዎች ነው እንዴ እንዲህ ይናገራል እንዴ፣ ያንተ ተራ ሲረሳ እኔ እንኳን እንደ ሰው መናገር አልችልም ይላል። እኔ እንኳን መናገር አልችልም ምን ማለት ነው? አንዳንድ ሰው ሲናገር ስማም እኔ እንኳን ንግግር አላውቅበትም ያለ ግን ይናገራል። ምን ለማለት ፈልጎ ነው? ሌሎቹ እንደተናገሩት አልናገርም እኔ። ራሱን በማን እየመዘነ ነው? በሌሎች ሪያ አለ ማለት ነው። የሌሎችን ነገር እያደነቀ ነበረ። እኔን ብቻ አልደነቅም ያለ ራሱን እየወቀሰ ነው። ሰው በዛ ቁጥር ምን አለ መልእክቱ ላይ ከማተኮር ይልቅ እንትን ላይ ጌጣጌጦች ላይ አፈጻጸሙ ላይ ወይም ደግሞ የሆነ ውጫዊ ነገሮች ላይ የማተኮር ነገር ይበልጥና ቁም ነገሩ ችላ ሊባል ሊረሳ ይችላል። ያ እንዳይከሰት ሁለት ሁለቱ ናቸው። ቁጥር ባነሰ ቁጥር ጥሩ ነው። በውይይት ሰዓት በተለይ ክርክር ከሆነ እንዲህ ቁጥር ባነሰ ቁጥር ጥሩ ነው። ብዙ ጊዜ ትዝ ይለኛል እኔ ተወያይ ይኖራሉ መድረክ ላይ እንደዚህ ተወያዮች እንዲኖረው ገጥሞኛልም። እንዲህ ሰዎች ብዙ ሰው አለ ውይይቱን የሚከታተል መድረክ ላይ ተከራካሪዎች ይነጋገራሉ። በትክክል አምኖ አሳምኖት ግን እና ምን ትላለህ ሲባል አይ አልቀበልም አለ። በቃ ምንም እኮ መረጃ የለውም። ለምንድን ነው የእሱ ተራ ሲደርስ የእሱ አጃቢዎች ያጨበጭባሉ ይሉለታል። ሊሸነፍ ሲል እንዴት አድርጎ ይሸነፍ? እሺ እንዴት አድርጎ ይሸነፍ? በቃ ምን ብሎ ሲናገር እሺ አፋፉን ሲል በመረጃ አፋፉን ሲያዘው መጨረሻ ምን ይላል? በቃ እኔ ይሄ ነው ትክክል ነው፣ ከገባ ይግባ ካልገባ አይግባ የራሱ ጉዳይ እያለ መድረኩን ለቆበት ይወጣል። እና ሐቅን ለማውጣት ሐቅን ለማግኘት ተፈኩር ማድረግ አንድ በብቻ ነው። ተፈኩር ደግሞ ለብቻ ከሆነ ይጎዳል። ለብቻ ከሆንክ ተፈኩር ይጎዳል። ለምን ለብቻ ተፈኩር የምታደርግ ከሆነ በምን ዙሪያ ተፈኩር የምታደርገው? ከራስህ ጋር ነው የምትነጋገረው። አንተ ራስህ ማለት ደግሞ ያንተ background አለ፣ ያንተ background አለ። ሙጅሪም ከሆንክ ተፈኩሩ ምንድን ነው የሚሆነው? ከሙጅሪምነት ጋር አብሮ የሚያያዘው ገብቶሃል። ሰካራም ከሆነ እንደዛ ነው የሚያስበው። ጠጪም ከሆነ እንደዛው፣ አጫሽም ከሆነ እንደዛው፣ ጃሂል ከሆነም እንደዛው። ስለዚህ ዝም ብለህ አንድን ሰው ተፈኩር አድርግ ብለህ ካልከው በምን ተፈኩር ያድርግ? እውቀቱ የለው። ምንን ከምን ጋር አገናዝቦ ምንን ከምን ጋር አገናኝቶ መመዘኛው ምን ሆኖለት የባሰ አደጋ ሊጥለው ይችላል። የባሰ አደጋ ሊጥለው ይችላል። ለምሳሌ አንዳንዶች አሉ ምን ይላሉ መሰለ፣ ሴት ልጅ ማየት ይበቃል ይላሉ። ለምን? ለተፈኩር። ገብቶሃል? ለምን? ለተፈኩር። አየህ አርጋ እንዴት አድርጎ አላህ እንደኸለቀ አያችሁ፣ ጸጉሯ ርዝመት ሱብሃንአላህ ሊሏት ነው። ጸጉሯ ሲረዝም አያችሁ እዚህ ቦታዋ አላህ እንዴት አድርጎ እንደኸለቀው፣ እንዴት አድርጎ እንደኸለቀው አላህ ያለ ኸልቀት። ይሄ አይቻልም። ይሄ ተፈኩር አይደለም። ይሄ ምንድነው? አተለዝዙ ቢልሐራም ነው። በሐራም ራስን ማዝናናት ነው። ይሄ በሐራም ራስን ማዝናናት እንጂ በአላህ ተፈኩር ማድረግ አይደለም። አላህ በሐራም ላይ አይደለም ተፈኩር። ይሄ በሴት ዙሪያ ተፈኩር ማድረግ ከፈለክ ሴትን ሳታያት በምናብ ብቻ አምጥተህ ወስዋሽነቷን እያስታወስክ እንዴት ከዚህ ወስዋሽ ራሴ መጠበቅ እችላለሁ ብለህ መሄድ እንጂ እያየህ ማየት ሐራም እኮ ነው። እያየህ ተፈኩር የለም በሐራም ላይ ማለት ነው። ናም አግብቶ ተፈኩር አድርግ ከፈለክ ይላል ወንድማችን። አሁን እሺ ምን ለማለት ፈልጌ ነው፣ ተፈኩር ስናደርግ ብቻችን ከሆነ ብቻውን ተፈኩር የሚያደርግ ሰው የግድ በምን ዙሪያ ግንዛቤ ዕልም ሊኖረው ይገባል፣ እውቀት ሊኖረው ይገባል። ያለ እውቀት ያለ ዕልም የሚደረግ ተፈኩር ከእስላም ሊያስወጣ ይችላል። ጭራሽም ከእስላም ሊያስወጣ ይችላል። ብዙ ጊዜ ፈላስፋዎች ሙስሊምን ሆነው ፈላስፋዎች ከእስላም ያስወጣቸው ይሄ ተፈኩር ነው። በግል ያለ እውቀት ያለ ዕልም የሚደረግ ተፈኩር ወደ ገደል ሊወስድ ይችላል። በቃ ከእስላም ጭራሽ ሊያስወጣም ይችላል። ስለዚህ እስላም ውስጥ ባለው ክልል ውስጥ ሆነህ ነው ተፈኩር ስታደርግ ውጤታማ የምትሆነው በግል። ከሰው ጋር ከሆነ ደግሞ ካንተ የተሻለ ግንዛቤ ካለው ሰው ጋር ከሆነ ይመክርሃል፣ ምክሩን ትሰማለህ፣ ታስተነትነዋለህ፣ ሐሳብ ትሰጠዋለህ፣ ሐሳብ ይሰጥሃል፣ መለዋወጥ ይኖራል። የዛኔ ወደ ጥሩ ዓላማ መምጣት ይኖራል ነው። ናም ሌላው ምንድነው በተፈኩር ዙሪያ እስኪ ስለ ሰላት እንውሰድ። ለምሳሌ እንደ ምሳሌ ሰላት ላይ ተፈኩር እናድርግ ማለት ሰላትን እኛ እየሰገድን አሁን ምን ሰግደው ሰላት ተፈኩር እናድርግበት። እስኪ ትክክለኛ ሰላት የምሰግደው አብለህ ጠይቅ ራስን። ዝም ብሎ ሁሌ ሰግዶ መውጣት፣ አላሁ አክበር፣ ሰሚላሁ ሐምዳ፣ ሰላም አለይኩም ሰላም አለይኩም መውጣት፣ የኔ ሰላት ምን አይነት ሰላት ነው ብለህ ተፈኩር አድርግ። አላህ በቁርአን ምን ብሏል? እነ ሰላተ ተንሃ አኒል ፈሕሻኢ ወልሙንከር፣ ሰላት ሰጋጇን ከወንጀል ትጠብቃለች ብሏል። የኔ ሰላት እኔን ከወንጀል ጠበቀኛለች ወይ ብለህ ጠይቅ ራስህን። ተፈክር ማድረግ አለብህ። ውሸት ማዋሸት ትቻለሁ፣ መስረቅ ትቻለሁ፣ ሽርክ ትቻለሁ፣ ብድዓ ትቻለሁ፣ የሰው ሐቅ መብላት ትቻለሁ ወይስ አልተውኩኝም? ተፈኩር አድርግ፣ አስብ። ወንጀሎች ካሉብህሳ እየሰገድክ ነው፣ ወንጀሎቹ አሉ። ምን ማለት ነው? አሁን ሰላት ላይ ችግር አለው፣ ሰላት ችግር አለው እና መታረም አለበት። በቃ አሰጋገድን መቀየር አለበት፣ መታረም አለበት። የሆነች ነገር የሚጎድል ነገር አለ ማለት ነው። ይህ ነው ማስተካከል አለበት። በዘካም ዙሪያ እንወስድ። ለምሳሌ ዘካ መስጠት፣ ሰደቃ መስጠት ቀልብን ያጸዳል። አላህ በቁርአን በግልጽ እንደተናገረው ማለት ነው። خذ من أموالهم صدقة تطهرهم وتزكيهم። تطهرهم ዘካን ተቀበል ከገንዘባቸው አለ። ምንድነው ዓላማው? የዘካ ዓላማው تطهرهم የሰዎችን ቀልብ ጧሃራ ታደርጋለች። ቀልብህ ጧሃራ ይሆናል፣ ገንዘብህ ጧሃራ ይሆናል። የቀልብ ጧሃራነት ጋር ስንመጣ ግልጽ ጧሃራ በዘካ የሚገኝ ጧሃራነት ምን አለ? ምቀኝነት፣ በተለይ ስግብግብነት፣ ራስ ወዳድነት በሽታ ነው፣ ቆሻሻ ነው። ከራስ ወዳድነት በሽታ ነፍስያ ትጠራለች፣ ሰደቃ ስትሰጥ፣ ዘካ ስትሰጥ። ለምን ራስህ ደክመህ ለፍተህ ያገኘውን ገንዘብ አውጥተህ እየሰጠህ ነው፣ ለወንድምህ እየሰጠህ ነው። የዛኔ በውስጥ ምን ያሳደርክ ነው? ስግብግብ መሆን የለብኝም፣ በቃ ወንድሜም ይብላ ይጠጣ፣ አዎ የኔን ገንዘብ ይካፈል ይብላ፣ እሱም የኔ ገንዘብ የኔ ብቻ አይደለም የሱም ጭምር ነው የሷም ጭምር ነው የሚለው ስሜት ነው አነሳስቶ ወደዛ የሰጠኸው ነው። ግን ዘካ እየሰጠ ሰደቃ እየሰጠ ውስጡም ይቃጠላል። ጭባር ስጥ በቃ እንካ በቃ ውሰድ በቃ ተቀበለው እያለ ሰደቃ እየሰጠ እኮ ነው። ውስጡ ምን ያለውን አልሰጥም እያለ ነው። ውስጡ አሁን ምቀኝነት አለበት። ውስጡ በመስጠቱ ፈቃደኛ አይደለም። ባይሰጥ ይመርጣል፣ ባይሰጥ ይመርጣል ውስጡ ላይ። ይሄ ያው ዘካ ምን አላደረገለትም? ቀልቡን አላጸዳውም። ሰደቃ እየሰጠህ ዘካ እየሰጠህ ውስጥ ላይ አሁንም ቢሆን የስግብግብነት፣ ራስ ወዳድነት፣ እኔ ብቻ ልኖር፣ ልክ እንደ አህያ እኔ ከሞትኩኝ በኋላ ሰርዶ አይብቀል እንዳለችው እኔ ብቻ ልኖር እኔ ብቻ ልኖር የሚል ስሜት ውስጥ ላይ ካለብህ የሰጠው ሰደቃ ዘካ ለውጥ አላመጣብህም በውስጥ ላይ በቃ። ስለዚህ ይህን ተፈኩር አድርግና ለምንድን ነው ለውጥ ያልመጣው በል። ጾም እንጾማለን። ጾም ስንጾም ምንድነው ዓላማው? يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون። አላህን እንድትፈሩ ተብሎ ነው ጾም ጹሙ የተባላችሁ ተባለ። ጾም እየጾመ አላህን አይፈራም። ጾም እየጾመ ሰላት አይሰግድም። አላህን መፍራት ሲባል አንደኛው ማን ነው? ሰላት መስገድ ነው። አንደኛው ሰላት መስገድ ነው። ጾም ጾሞ ሰላት የሚያመልጠው ስንቷል? ረመዳን ወር ማታ በቀጭ ቀጭ ያድራል። ቀንሳ ቀን በምን ይውላል? በእንቅልፍ ያሳልፋል። ሱብሃንአላህ። ሰላት አይሰግድም። ጾም እየጾመ ነው ሰላት አይሰግድም። እና የኔ ጾም እኔ ጋር ለውጥ አምጥቷል ወይ? ተፈኩር አድርግ። እኔ ጋር ለውጥ አመጣ ወይ? አላመጣም። ለምንድን ነው ያላመጣው? ይህ ሰላት ጾም ጾማለሁ ግን ሰላት እየሰገድኩኝ አይደለም። ጾም ጾማለሁ፣ ሐራም ነገር አያለሁ፣ ሰማለሁ፣ እፈጽማለሁ። ለምን? ጾም እኮ ሰውን ከሐራም ነገር ያርቃል። ተቅዋላህ የአላህን ፍርሃት ቀልብ ውስጥ ይሰጣል እየተባለ ነው። ስለዚህ ይሄን ተፈኩር ማድረግ አለባችሁ ይላል። እና የሚፈለገው ይህ ነው። በቃ አስተንትኑ፣ ወይም ብቻን ሁነህ ራስን መርምር፣ ፈትሽ፣ ወይም ደግሞ ከጓደኛ ጋር ሁነህ ተመራመሩ፣ ተፈታተሹ። መፈታተሽ መመራመር ይኖር እንጂ የሆነ ነገር ዝም ብለህ reject ታግዘው አልፈልግም አይሆንም አትበል። ተቀበሉና ተነጋገሩበት፣ ተማመኑበትና ይቅር፣ ተማመኑበትና ስሩት። ስለ ራስ ማንነት ራስን በራስ አስተካክል። ካልሆነሳ ምክር ጠይቅ። ሂደህ ባካችሁ ምከሩኝ፣ እኔ እንዲህ ችግር አለብኝ ብለህ ጠይቅ። ሶስት ሰው አራት ሰው በአንዴ ምክር አራት ሰው ሰብስበህ እስኪ ምክሩኝ ማለት ይከብዳል። አንድ ሰው ግን ሁለታችሁ ናችሁ ምከረኝ ማለት ይቻላል። እና ምክር መመካከር፣ ራስን ኦዲት በሰውም አስደርግ። እኔ ችግር አለብኝ፣ ሰላት አልገራ ብሎኛል፣ ጾም አልገራ ብሎኛል፣ ዝክር መዘከር አልገራ አለኝ፣ ቁርአን መቅረት አልገራ ብሎኛል፣ ብር አለኝ፣ ሀብት አለኝ፣ ሰደቃ መስጠት ግን አልገራ ብሎኛል። ምን ማድረግ አለብኝ? ተመካከር፣ ተነጋገር። ጀዛኩሙላህ ኸይር ወንድም እህቶች፣ ሁላችንም በያለንበት እስኪ ራሳችን ሙራጃ እናድርግ፣ ራሳችንን ተፈኩር እናድርግ። ወደ ኋላ መለስ ብለን ምን ላይ ናለን፣ ምን እየሰራን ነው የሆነ እናስብ። የሆነ ነገር ሐቅን ስንሰማ ደግሞ ዝም ብለን በጥላቻ አንመልስ። በቃ ይሄ ነገር ለምንድን ነው ማልቀበለው፣ ብቀበለውስ እንበል። ከወንድሙ ጋር ሁለት ሁለት ሆነን እንነጋገርበት። በዚህ ዙሪያ እንዲህ ካደረግን ሰው ሁሉ ወደ ሐቅ ይመለሳል፣ ሰው ሁሉ ሐቅን ይዛል። የዛሬ ፕሮግራማችን በዚሁ ይጠናቀቃል። በቀጣይ ፕሮግራም እስክንገናኝ ድረስ ሁላችሁም በያላችሁበት ተፈኩር ያደረጋችሁ እንድትጠብቁን እጠይቃለሁ። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
يا رحيم يا قدوس يا سلام الله.